ገፍታ የተዋወቀችኝ እሷ ነች። ከተዋወቅን በኋላ ሻይ ቡና እንድንል የወተወተችኝም እሷ ነች። እኔ የረሳሁትን ሁሉ ስለ እኔ መረጃ ሰብስባ ራሴን ለራሴ የዘከዘከችልኝም እሷ ነች። አሁንም ወደ የምትለኝ እሷ ነች። ደርሶ ሰው መተዋወቅ ደስ አይለኝም። በጣም ሰው ጋር የመግባባትና ከተግባባሁም በነፃነት የመቀራረብ ጸባይ ቢኖረኝም ገፍቼ አዲስ ሰው መተዋወቅ ደስ አይለኝም። ሰላምተኛ ነህ፣ ደስ የሚል ትህትናና አቀራረብ አለህ፣ ሰዎችን ሰላም ትላለህ ተብዬ የምወደሰውን ያህል ብቻዬን መንገድ ስሄድ በሐሳብ የመዋኘት አባዜ ስላለብኝ ማንም ምንም ቢለኝ ትኩረት አልሰጥም። በዚህ ምክንያት ብዙ ሰዎች ሰላም ብለውኝ ጠርተውኝ ሳላውቅ ምላሽ ባለመስጠቴ እብሪተኛ ነው፣ ጢባራም ነው የሚለኝ ነፍ ሰው ነው። ቃል አንድ ስልጠና ተካፍዬ ስወጣ በአጋጣሚ አገኘችኝና ተዋወቀችኝ። መጀመሪያ ስተዋወቀው ቅር የሚለኝ ሰው እስከ መጨረሻው ደስ ላይለኝ ይችላል። ገና ስንተዋወቅ መቅለብለቧ እረፍት ነሳኝ። ቶሎ እስከምለያት ቸኮልኩ። ይገርምሃል፣ አንዴ ፒያሳ በአንድ ዝግጅት ላይ ሳይህ አርቲስት ነገር እንደሆንህ ከ style ህ ተረድቼ ነበር። ዝም ብዬ ሰማኋት። ረጅም ጊዜ ሆነን፣ ወደ 2 ዓመት። ከዛ በተለያየ አጋጣሚ አይሃለሁ። ልተዋወቅህ እልና ግን ፈራሃለሁ። ደግሞ ታስፈራለህ። ሳይህ ብዙ ጊዜ ብዙም ሰው አትቀርብም። አሁንም ዝም ብዬ ሰማኋት። አይገርምህም? እነ ዮናስ ነግረውኝ ስራዎችህን እከታተላለሁ። በተለይ በአካል ጉዳተኞች ላይ የሰራኸው አጭር ፊልም በጣም ነው ያስለቀሰኝ። አክሱማ መጽሐፍህንም አንብቤው በጣም ነው የወደድኩት። የምር አድናቂህ ነኝ። አሁን አፈርኩ። ሰው ስለ እኔ እንደዚህ ሲያወራ የማፍራት ጉዳለች። የእሷ መቅለብለብ ግን አሁንም እንዳናደደኝ ቀጥሏል። የምር ስላገኘሁህ ስለተዋወቅን ደስ ብሎኛል። ወደ የት ነህ? እኔ ወደ ካሳንቺስ ነኝ። ወደዛ ከሆንህ። አያይ፣ እኔ እንኳ እዚህ አንድ መጽሐፍ ቤት አለ፣ እዛ ልሄድ ነው። አመሰግናለሁ ብዬ እጄን ለሰላምታ ስሰድ፣ ቆይ እንጂ እንዲህ በቀላሉማ አልፋታም ብላ ቦርሳዋን ስትከፍት ምን ልታረግ ነው? ምናልባት እዚህ መሃል አደባባይ ፎቶ እንነሳ ትል ይሆን? አይደረግም እያልኩ ስልኳን አውጥታ 09ን ጽፋ ቀሪ ቁጥሮቼን እንድሞላላት ሰጠችኝ። ትንሽ ተወዛግቤ ሞላሁላት። ሄደች። ትንሽ ከጀርባ ሾፍኳት። እውነት ለመናገር እኔን ቆማ ላዋራችው መኩራት ይገባኝ ነበር። ልቅም ያለች ቆንጆ ነች። ሸንቀጥ ያለች ለግላጋ እንከን የማይወጣላት መልከኛ ኢትዮጵያዊ ነች። ቃል ግፋ ቢል በ3 ቀን ልዩነት መደወል ጀመረች። ከጥቂት ቀናት በኋላ እኔ ባለመደወሌ መውቀስ ጀመረች። ከዛ ተገናኝተን ሻይ ቡና እንድንል ጋበዘችኝ። ብዙ ቆንጆ ሴቶች ድሃ አይወዱም ሲባል ስለሰማሁ አብዝቼ በቀጥታም በተዘዋዋሪም ድህነቴን ነገርኳት። ለካ ቃል ጨዋ ልጅ ኖራለች። የበለጠ ድህነቴን የወደደችው መሰለች። የበለጠ ጨቀጨቀችኝ። ጭራሽ አንድ ቀን በሕይወቴ ሞልቼ ማላውቀው ካርድ ላከችልኝ። በራሴ ጊዜ ነገርኳት። ድህነቴ የዘቅተኝነት፣ የተመጽዋችነትና የጠባቂነት ስሜት ፈጠረብኝ። ተናደድኩ፣ ጸጸተኝ። ከ3 ሳምንታት በኋላ ተገናኘን። አሪፍ ካፌ ገብተን ማኪያቶ እየጠጣን አወራን። መቅለብለቧ አሁንም አለ። ወሬዋ አልመሰጠኝም። ረዘም ላለ ሰዓት ስንቆይ ሰለቸኝ። ይሉኝታ ስለያዘኝ ቆየሁ። የሚጠጣ ነገር ከፈለኩ ማምሸት እንደምንችልና ቤት በቂ ምክንያት ፈጥራ እንደመጣች ነገረችኝ። መጠጥም ማምሸትም ሙዴ እንዳልሆነ አረዳኋት። ፊቷ ሲቀያየር ታየኝ። ደበርኋት። አሁን ይሉንታ የተሟጠጠ ትንሽ ስራ ስላለብኝ በጊዜ መግባት አለብኝ ብዬ ተነሳሁ። ወጣን። ታክሲ የምትይዝበት ቦታ ሸኘኋት። የቃል መቅለብለብ ጥሏት ጠፋ። ዝም ጸጥ ረጭ አለች። አሳዘነችኝ። ልሰናበታት ስል ጥሩ ቆይታ ነበር፣ አመሰግናለሁ ብዬ ለሰላምታ እጄን ስሰድ ፌዝ በመሰለ ድምፅ አይደል እኔም አመሰግናለሁ አለችኝ። ቅር አለኝ። እንዳስከፋኋት ተሰማኝ። ቤት ገብቼ ደወልኩላት። አነሳችና እያወራን ቶሎ የሰው ስሜት የሚገባ አሪፍ ትመስለኝ ነበር አለችኝ። እንዴት ስላት አይ በቃ ቶ አለችኝ። ብዙ ጥያቄ ወደ አእምሮ የመጣ ምን ፈልጋ ነው? ቁንጅናዋን ስላላየሁላት አጋጣሚውን ተጠቅሜ የሆነ ነገር ለመፈጸም ስላልሞከርኩ መጠጥና ውጪ ማምሸት ስለማልወድ ተለምኜ ስላገኘኋት ወይስ ለምንድን ነው? እነዚህ ሁሉ ጥያቄዎች እረፍት አሳጡኝ። በሳልስቱ ተገናኘን። ቡና እየጠጣን ስለ ፍቅር አወራችኝ። ጠየቀችኝ ፍቅረኛ እንዳለኝ፣ ከራሴ በላይ የመወዳት ውስጧም ላዩዋም ያማረ ፍቅረኛ እንዳለችኝ አወራኋት። ፊቷ የሆነ አይነት መለዋወጥ አየሁበት። የጠየቀችኝን መልሼ ጠየቅኋት። አንድ አጭበርባሪና አስመሳይ ወንድ ቀርቧት ልቧን ሰብሯት እንደሄደ ብዙ ነገር አወራች። ብዙ ወንዶች እንደሚቀርቧትና እንዲሁ ስታያቸው ከጊዜያዊ ስሜት የዘለለ ዓላማ እንደሌላቸው በቁጭት አወራችኝ። የትኛው ወንድ ለቁም ነገር የትኛው ለጊዜያዊ ፍላጎት እንደሚመጣ ገና የትውውቅ ቀን የማወቅ ልምድ እንዳገኘችና አሁን ላይ አብዛኛው ወንድ ለጊዜያዊ ስሜት ከመልከስከስ በቀር ለፍቅር የሚሆን ልብ፣ ለትዳር የሚሆን ወኔ እንደሌለው አወራች። በዚህ ሁሉ መሃል አንድ ትልቅ የተሳሳተ ድምዳሜ እንደነበራትም አወራችኝ። ወንዶች ሁሉ አጋጣሚውን ካገኙ ያገኟት ሴት ጋር ወሲብ ሊያደርጉ እንደሚችሉና በተለይ እንደሷ ቆንጆ ሴት በየትኛውም ወንድ ለትዳር ይቅር እንጂ ላዳር ተፈላጊ እንደሆነች ታምን እንደነበር አወራችኝ። አዎ እኛ ሰዎች ጅምላ ጨራሽ ድምዳሜ እንወዳለን። ከ100 ሰዎች 90ው አስመሳይ ሸርሙጣ ቢሆንና 10ሩ ሰዎች ጨዋ ቢሆኑ 10ሩን ጨፍልቀን እንረሳቸዋለን። አለባበሱና ስታይሉ ፈጣንና ዱርዬ የምንለው አይነት ከሆነ እንደ ሁኔታው የሚታጠፍ አቋም አልባና ምግባር አልባ ይመስልናል። ለመሆኑ ዱርዬ ማለት የማይገባው አስመሳይ ሰገጤ ነው ወይስ የራሱ style ያለው ቀልጣፋና ንቁ ሰው? ይገርማል። የስጋ ቁንጅና በሁሉም ዘንድ ተፈላጊ መስሎ ይሰማናል። ፍቅር የራሱ የሆነ ምርጫ፣ እይታ፣ የተለየ መተሳሰብ፣ ውስጣዊ መደማመጥና መናበብ፣ ምትሃታዊ መፈላለግ እንዳለው እንረሳዋለን። ፍቅር የስጋ፣ የአእምሮ፣ የስሜትና የመንፈስ መዋሃድ፣ መናበብና መፈላለግ መሆኑን እንረሳውና ከ30 ዓመት በኋላ የሚጠወልግ የስጋ ሽፋን፣ የስጋ ቁመና ላይ እንመረኮዛለን። የውስጥ ውበትን እናወራለን እንጂ አንኖረውም። ብዙ ሴቶች ስለወደዱን ብዙ ወንዶች ለጊዜያዊ ስሜት ስለጎመጁብን ሁሉም ቢያገኘን እንደ ጭልፊት በሮ ይጠልፈናል ብለን እንመካለን። ይቀጥላል። በሌላ ትረካ እስከምንገናኝ ሰላም ቆዩን። Share፣ subscribe እና like ማድረጉን አይዘንጉ። መልካም ጊዜ።